ኦማሂሬ እውነተኛ ታሪክ። ባለታሪክና ጸሐፊ ሚኒሊክ ዘለቀ። ተራኪ አማኑኤል አሻግሬ። መግቢያ። እጓዛለሁ ብዬ ባልጠረጠርኩት የሕይወት አቅጣጫ ኑሮዬን መርቼ እዚህ ደርሻለሁ። ያለፍኩትን ገባ ወጣ የበዛበት የሕይወት ገጽታ መለስ ብዬ ስመለከት ትንግርት ሆኖ ያስደምመኛል። ይህም ነው እጽፋለሁ ብዬ በውኔም በሕልሜም የሌለ መጽሐፍ እንድጸንስ የገፋፋኝ። መጽሐፏም ጊዜዋ ደርሶ መወለዷ በራሱ ሌላ ትንግርት አይደለም ትላላችሁ? ይህችን መጽሐፍ የጸነሳት ላስተምር የሚል እብሪት አይደለም። የታናሽነት ደረጃዬን በመሳት ላልተገባኝ ታላቅነት እግሬን የምቃጣ አይደለሁም። የመጽሐፌ መነሻ በሕይወት አጋጥሞኝ የነበረ የአንድ ወቅት ስብራት ነው። ስብራቱ የፈጠረብኝን ሕመም ሽሽት መጽሐፍን እንደ ጋሻ ጋርጬ እውነትን ተጋፈጥኩ። ወይም እውነታን ሸሽቼ እንደ ሰጎን ጭንቅላቴን መጽሐፌ ውስጥ ቀበርኩ። ያም ሆነ ይህ መጽሐፍ ለመጻፍ መነሳቴ ከማንም በላይ እኔን ጠቅሞኛል ብዬ አስባለሁ። እንዲያ ባይሆን ዕጣ ፋንታዬ ከብስጭት ብዛት ባክና፣ ጠጪ፣ ወፈፌ ወይም እብድ ሆኜ መቅረት ነበር። እንደ አሸዋ ገበታ የሕይወቴ መልክዓ ምድር በጥቂት ዓመት ዕድሜ ውስጥ ተቀንብቦና ወጣ ገባነቱ ፈጦ የሚታይ ነው። እሾሁ፣ ቆንጥሩ፣ አውሬው፣ ልምላሜ የራቀው ንቃቃታም መሬትም ሆነ ሌላ ዝች የሕይወት ናሙና ላይ አለ። በፍቅር የገባሁበት ሕይወቴ አጭር ቢሆንም ሲጨብጡት ላጥ እንደሚያደርግ ግለት የአንድ አፍታ ሕመሙ ለዕድሜ ልክ የማይረሳ ሆኖብኛል። ከልቤ ላይ የተቦጨቀው ለዘላለሙ የማይሽር ጠባሳ ፈጥሮብኛል። ከላይ ወደ ታች እንደተፈጠፈጥኩ ሁሉ የወጣሁበትን የኑሮ ከፍታ ሙሉ በሙሉ አጥቼበታለሁ። ይህ ሁሉ ሆኖም ከዚያ ኑሮና ሕይወት ያተረፍኩት ብቸኛ ነገሬ ልጄ ዳግማዊ ምኒልክ በመጽናኛነት እንዳገለገለኝ መደበቅ አልሻም። ይህች መጽሐፍ የዚያ ዘመን የግል ማስታወሻ እንጂ መወቃቀሻ እንዳልሆነች ትረዱልኛላችሁ ብዬ ተስፋ አድርጋለሁ። በዚህም ታሪኬ ላይ በክፉና በመጥፎነት ለሚጠቀሱ ግለሰቦች ጥንቃቄ በማድረግ ይህችን መጽሐፍ የዚያ ዘመን መታሰቢያ እንድትሆን አድርጌ ለመጻፍ ስፍጨረጨር ብዙ ጊዜ አጥፍቻለሁ። ፍቅሬን ሊያገኙ የሚገባቸውን ቤተሰቦቼን በድዬ እንደነበርም ይሰማኛል። ወዳጅነቴን ሽተው ላሰሱኝ ጓደኞቼ የማልጨበጥ ሆኜ ብስጭት ፈጥሬባቸው እንደነበረም የምዘነጋው አይደለም። በዚህች መጽሐፌ ላይ የቤተሰቦቼም ሆነ የጓደኞቼ አስተዋጽኦ እዚህ ላይ ነው። የመጽሐፏ ለፍሬ መብቃትም የእነሱም ውጤት እንደሆነ እረዳለሁ። በመጨረሻ መጽሐፏን አሁን በምታዩት አኳኋን ቅርጽ ለማስያዝ የአርትኦት editing ድጋፍ ላደረገልኝ ለደራሲና ሀያሲ አለማየሁ ገላጋይ ጥልቅ የሆነ ልባዊ ምስጋናዬን አቀርባለሁ። መልካም ንባብ። ሚኒልክ ዘለቀ፣ ጥቅምት 2003 ዓመተ ምህረት። ክፍል 1። ፍቅር። ከልቤ ገብተሃል ስትይ ሰምቼሻለሁ፣ ከልቤም ወጥተሃል ስትይ ሰምቼሻለሁ። እንኳንስ መውጣቴን መግባቴንስ መቻየሁ። ገጣሚ ምኒልክ ዘለቀ። ቅዳሜ በተቀጣጠለ የደመና ፍርጎ ስር እየተስለከለከች ቆይታ በሳምንት አንድ ቀን የምትመነጭ ሳቂታ ኮረዳ ትመስለኛለች።
ቅዳሜን ብዙ ሰው ይወዳታል። የሐዘን ድብርት መግፈፊያ፣ የደስታ መለከት አላት። የሚያጫጭሱላት የከተማ ጣዖት ናት። ታናሽ ወንድሜ እየተቁለጨለጨ የቅዳሜን ምሽት በክለብ እንድናሳልፍ ሲጠይቀኝ የእርሷ የቅዳሜ ማባበል ታክሎበት እምቢ ለማለት አላስቻለኝም። ጥሩ አልኩት፣ ቁልጭልጭ አይኑን እያየሁ። እሽታዬ ካፌ ተንሸራቶ ሳያበቃ በብልጣብልጥነት የምሽቱን ዕቅድ ይነድፍ ጀመር። ቀጥታ የምንሄደው ጎሳዬ ተስፋዬ የሚዘፍንበት የምሽት ክለብ ነው። እሺ። በወቅቱ ጎሳዬ ኢቫንጋዲ የተሰኘው አልበሙ ተወዶለት ስለነበር የወንድሜ ተቀዳሚ ምርጫው እዚያ እንደሚሆን አላጣሁትም። ጥሩ አልኩት። ለምን እንደሆነ አላውቅም፣ ወንድሞቼ ፊት ቁጥብ ነኝ። አባታችን በሕይወት ባለመኖሩና በታላቅነቴ የእነሱን ኃላፊነት መረከብ እንዳለብኝ ራሴን በማሳመኔ ይሆን? የምሽት ክለቡ ከደንበል ሲቲ ማዶውን ወደ ባምቢስ የሚወስደው መንገድ ላይ ይገኛል። አካባቢው በእንግዶች መኪና ተጨናንቋል። እንደምንም እያንፏቀቅኩ መኪናዬን መኪኖች መካከል ወሽቄ ወደ ክለቡ ዘለቅን። ከሁሉ ቀድሞ እንደምን አመሻችሁ ያለን ቤተኛው ትንፋሽ ነበር። በላዩ በላዩ የገባው እንግዳ መቀመጫውን አጠናቆ መቆሚያውን አጥለቅልቆታል። ቆሞ የሚስተናገደው መጠጡን በእጁ እንደጨበጠ ባለበት ይወዛወዛል። የሚጎነጨውና የሚያዳምጠው ሙዚቃ ተደባልቆ በቁም ያናወዘው ሚዛኑን እየሳተ አጠገቡ የተቀመጠው ትከሻ ላይ ይቀመጣል። በእንዲህ ያሉ ስህተቶች ቅር ላለመሰኘት እንግዶች ውል የገቡ ይመስላሉ። እኔና ወንድሜ የምንጠጣውን በእጅ በእጃችን ይዘን ሙዚቃው ወደሚመጣበት አፍጥጠናል። የሚያቀነቅነው ጎሳዬ ነበር። ዘፈኑ አዲስ ቢሆንም አብዛኞቹ አብረውት ያቀነቅናሉ። ቤቱ ለጋራ ደስታ በጋራ ለመስራት ውል የገባ ይመስላል። ዘፈኑ አልቆ ላፍታ ጸጥ ሲል የተስተናጋጁ ጩኸት እልል እያለ ይተካል። እንዴት እንደሆነ ባላውቅም እንዲህ ያሉ ዝግጅቶች የሚያምሩትና የሚደምቁት ከብዙ ሰዎች ጋር ሲጋሯቸው ነው። ለምሳሌ እኔና ወንድሜ እዚህ ስንመጣ ባዶ ቢሆን እንዲህ ጓጉተን እንመለከት ነበርን? ያም ሆኖ እንዲህ ሰው አለቅጥ ሲጠቀጠቅ ደግሞ ሰላም ይነሳል። አንዳንዱ በጣም ሞቅ ስላለው የማይደረግ ያደርጋል። ጭንቅላቱን ወይንም እጁን ማዘዝ ተስኖት የደረሰበትን ሴት ሁሉ ይጎነትላል። እኛ ከቆምንበት በስተግራ እንዲህ ያለ ጸያፍ ድርጊት እየተከናወነ ነበር። አልፎ አልፎ ዓይኔን ጣል እያደረግኩ ተጎንታዮችን ሴቶችና ጎንታዮችን ወንዶች መመልከት አዘወትራለሁ። አልፎ አልፎ ዓይኔን ጣል እያደረግኩ ተጎንታዮቹን ሴቶችና ጎንታዮቹን ወንዶች መልከት አደርጋለሁ። ሴቶቹ ጉንተላውን የሸሹ መስሏቸው እኔና ወንድሜ ወደ ቆምንበት ተጠጉ። ደብዘዝ ባለው ብርሃን ውስጥ የሚፈነጥቅ ቅላት ያላት ሴት ፊት ላይ ከእኛ ጋር የመደባለቅ ፍላጎት ይነበባል። እኔ በሁኔታው ደስ አልተሰኘሁም። ሆን ብለው ወንዶችን ለማጥመድ መረብ የሚጥሉ ሴቶች እንዲህ ያለ ቦታ እንደሚበዙ አውቃለሁ። ይሁንና እነሱ ይጠጉናል እንጂ እኛ መሸሽ የምንችልበት ቦታ አልነበረም። ጀርባዬን በመስጠት እንግድነታቸውን እንዳልተቀበልነው እንዲያውቁ ጣርኩ። አልተቻለም። ከወንድሜ ጋር የመጯጯህ ወሬ ጀምረው ነበር። ከእኛ ጋር መቀላቀላቸውን ያዩ ጎንታዮች ተስፋ በመቁረጥ ጉንተላቸውን ወደ ሰገባው መለሱት። ሴቶቹም ከበፊቱ የበለጠ ዘና ብለው ያንን የመጯጯህ ወግ ከወንድሜ ጋር ተያይዘውታል። መቆሜ ብርክ ስለለቀቀብኝና መታፈኑ ስላስጨነቀኝ ነፋስ ለመቀበል መፈለጌን ነግሬ ወንድሜን ከሴቶቹ ጋር ጥየው ወደ ውጪ ወጣሁ። ብዙም አልቆየሁም።
ወንድሜ መጠጥ የያዘበትን እጁን ከሰው ጭንቅላት በላይ ከፍ አድርጎ ትከሻውን በሰያፍ ወድሮ ወደ እኔ ሲመጣ አየሁት። አጠገቤ እንደደረሰ እየተቁለጨለጨ ዝም አለ። ምን ነው?
ሴቶቹ።
ሴቶቹ ምን?
አይ ወንድም የት ሄደ ጥራው አሉኝ።
አንተ ልጅ አይበቃም አንሄድም ስለው እያንገራገረ ጥቂት ቆየና
እሺ በቃ መሄዳችንን ልንገራቸዋ
ብሎ ወደ ውስጥ ገባ። ታዲያ ሲመለስ ብቻውን አልነበረም። ሁለቱ ሴቶች ተከትለውታል።
ምን ነው?
አለች እንደ ፀሐይ የምታበራው ሴት። ጸይሟ እንደ ፊቷ ደብዛዛ ባህሪ ሳይኖራት አልቀረም። ዝም እንዳለች ነው። ስለ ደከመኝ
By the way እኔ ስምረት እባላለሁ
አለችኝ። አሁንም ቀይዋ ልጅ ነች የቡድኑ ወኪል ሆና ራሷን የወከለችው። ሚኒሊክ አልኳት። የቀይዋ ልጅ ፊት አዲስ አልሆነብኝም። የማውቃት የማውቃት እየመሰለኝ ነው። ጓደኛዋን ከማስተዋወቅ ይልቅ ወደ ሌላ ጉዳይ ተሸጋግራ ጨዋታ ጀመረች። የጨዋታው ፍሬ ጉዳይ የብዙ ሴቶች ሰበብ ሆኖ ተሰማኝ። ከጓደኞቻቸው ጋር ለመዝናናት ወጥተው ጓደኞቻቸው አንድ ቦታ ደርሰን እንመለሳለን ብለው እንደቀሩባቸው፣ ብቻቸውን መሆን ስለሚፈሩ ብቻ አብረውን ለመሆን እንደሞከሩ ነገሩን። ወንድሜን መለስ ብያየሁ። ሴቶቹን አምኗቸዋል። የእሱን ስሜት ለመጠበቅ ስል ብቻ ወደሚሄዱበት ለመሸኘት አሰብኩ። አሁን ወደ የት መሄድ ትፈልጋላችሁ? የኔ ጥያቄ ነበር።
ወደ ቤታችን።
አሁንም ቀይዋ ልጅ። ጠይሟ ዱዳ ትሆን እንዴ ስላሰብኩ ወደ መኪናዋ እየቀደምኩ፣ ሁለቱ ሴቶች ከኋላ ነበር የተቀመጡት። ቁልፉን እየቆሰቆስኩ ወንድሜን የጎንዮሽ ስመለከተው ፊቱን ወደ መስኮት መልሶታል። መከፋቱን እንዳላውቅበት መሰለኝ። በጉዞ ላይ ሳለን የበለጠ ጨዋታው እየደራ ቢመጣም ወንድሜ ትንፍሽ አላለም ነበር። ሊዝናና ወጥቶ አስከፋሁት የሚል ጸጸት ቢጤ ዳብሶኝ አለፈ። የግድ ወደ ቤት መግባት አለባችሁ እንዴ? አልኩ በመስኮት ወደ ሴቶቹ እየተመለከትኩ። ቀይዋ ልጅ የጸይሟን ፍላጎት ለማወቅ አየት አድርጋት፣
አይ እናንተ ምን አሰባችሁ?
አለች። እኛማ አልኩ እኔም በተራዬ ወንድሜን መልከት አድርጌ፣ ጥቂት ከእናንተ ጋር ብናመሽ
ጥሩ።
ወደ ራስ ማታዝ ይዣቸው ከነፍኩ። ወንድሜ አሁንም በመስታወት ወደ ውጭ ሲመለከት የኩርፊያ እንዳልሆነ የገባኝ ይህኔ ነው። እንደ ጎሳዬ ምሽት ክለብ ባይሆንም ራስ ማታዝም እንደሞላ ነበር። መቀመጫ ፍለጋ አይኖቼን ሳዘዋውር በመዝናናት ላይ ያሉ ሁሉ ግራ እስኪገባኝ ድረስ ባልተለመደ አኳኋን ወደኛ ይመለከታሉ። ምን ሊሆን ይችላል በሚል ሐሳብ አልተጨነኩም። ጥግ ይዘን የራሳችንን ጨዋታ ቀጠልን። ተጫወቺ አልኳት ጸይሟን ልጅ።
እሺ
ብላ ቀረቀረች። አንቺ ግን ፊትሽ አዲስ አልሆነብኝም አልኩ ወደ ቀይዋ ልጅ ዙሬ።
ልታውቀኝ ትችላለህ።
እኮ የት? እንዴት?
ስሜ ስምረት ነው።
እሱንማ ነገርሽኝ እኮ። ቸኮልክ በሚል ገርመም አድርጋኝ።
አርቲስት ነኝ። የቴሌቪዥን ድራማ ሰርቻለሁ። የሻማ ለቅሶ የሚል።
መጣሽልኝ በሚል በጣቴ አጨብጭቤ ወደ አፍንጫዋ ጠቆምኩ። ደስ የሚል ሳቅ አስከተለች። ድራማውን አይቼዋለሁ። ያኔም እንዲህ ስቃ ነበር። አድንቂያትም ነበር። ባላሰብኩትና ባልጠበቅኩት ሁኔታ አጠገቤ ቁጭ ብላ ያንን ሳቅ ለእኔ እየሳቀች ነው። ራሴን እንደ ዕድለኛ ቆጠርኩት።
እኔ እኮ በጣም ገርመኸኝ ነበር። አውቆኝ ነው ወይስ አውቆ እየቀለደብኝ ነው ስል ነበር።
ወንድሜ በእኔ ዘግይቶ መባነን ተገርሞ ያየኛል። የሚገርም ነው አልኩና አካባቢዬን ገረመምኩ። ገና ስንገባ ስምረትን ያወቋት ተስተናጋጆች አሁንም እየተመለከቷት ነበር። ቤቱ የተደፈረበት አባወራ የሚሰማው ስሜት ነካክቶኝ አለፈ። ራሴን ተቆጣሁት። ምን እየሆንኩ ነው አልኩኝ ለራሴ። ግሩም ምሽት ነበር። ልብ የሚያሞቅ ጨዋታ። ብዙ አይኖች እንደ ዝንብ እዝ እያሉ ሲያንዣብቡብን ቆዩ። የደፈሩ እየመጡ ተዋወቋት፣ ማድነቃቸውን ገለጹላት። ያውም በቅድሚያ እኔን እያስፈቀዱ። የስምረት ፈቃጅ እኔ። አይገርምም? እስካሁን ተከብሮ የቆየ ድንበራችን ተጥሶ ምሽታችን በተስተናጋጆች ስካር ግፊት እንዳይበላሽብን ሆን ብዬ እንድንወጣ አደረግኩ። እነ ስምረትን በኮንትራት ታክሲ ሸኝተናቸው እኛ ወደ ቤት ገባን። ለማይጨበጥ ተስፋ፣ እውን ለማይሆን ህልም 6 ዓመታትን ብቻዬን ማስኛለሁ። ከስምረት ጋር ያሳለፍኳት ምሽት ጠቅማኛለች ብዬ አፌን ሞልቼ የምናገረው ያንን የመማሰን ዘመን መለስ ብዬ እንድቃኝ ማገዟ ብቻ ነው። እናም ማዕድን ማዕድን አልኩ። ከሁለተኛ ደረጃ ተማሪነት አንስቼ በፍቅር የተማረኩላትን ስም እየጠራሁ ከወዴት ነሽ ማዕድን? በምን ሁኔታ ላይ ነሽ ፍቅሬ? ረስተሽኝ ይሆን ነው ወይስ ሌላ አግብተሽ ወልደሽ ከብደሽ አዲስ ሕይወት ጀምረሽ ይሆን? እኔማ 6 ዓመት ሙሉ አንቺን የልቤ ንግሥት በማፍቀር ቁራኛ ተይዤ ቁጭ ብያለሁ። ግን እስከ መቼ ማዕድን? ምንድነው ተስፋዬ? ትንሽ እንኳን የተስፋ ጭላንጭል ቢኖረኝ 90 ዓመት ብጠብቅሽ ቅር ባላለኝ። በዚህ ሁኔታ ግን እስከ መቼ?
ማዕድንን አባቷ ወደ ጀርመን ከላካት በኋላ መለያየት የሰበረው ፍቅራችንን በደብዳቤና በስልክ ለመጠገን ብዙ ጥረናል። እንዳሰብነው ማዕድን በቀላሉ የመኖሪያ ፍቃድ ልታገኝ አልቻለችም። እኔም ወደ ጀርመን ልቤ እንጂ አካሌ ሊበር አልቻለም። ረጅም የጣር ዘመን ታመምኩ። ረዥም ጊዜ፣ ለረዥም ዓመት ያለ አንዳች ተስፋ ብቻዬን ታመምኩ። የልጓሜ ጫፍ ጀርመን፣ እኔ ደግሞ እዚህ እሰግራለሁ። ለዚያ ሁሉ ዓመት ከስራዬና ከአብሮ አደግ ህልሜ ውጪ የኔ የምለው ሴት አልነበረኝም። ግን በዚያች የቅዳሜ ምሽት የዚያን ሁሉ ዓመት አይነ ጥላ ሲገፍልኝ ታወቀኝ። ስምረት ብርሃንና ሙቀት ሰጥታ በመጠኑም ቢሆን ግርዶሼን ገልጣ አይኖቼን ከፈተችልኝ። ለመጀመሪያ ጊዜ ማዕድን ልቤ ላይ ንጋት መሆኗ ቀርቶ ስትደበዝዝ ተሰማኝ። ለመጀመሪያ ጊዜ ለዛን ሁሉ ዓመት ተከርችሞ የነበረው ልቤን መክፈት የምትችል ሌላ ሴት ልትገጥመኝ እንደምትችል አወቅኩ። እሁድ መካሪና ዘካሪ ደርባባ ሴት ወይዘሮን ትመስለኛለች። ቅዳሜ በቅብጠት ያዝረከረከችውን እሁድ ከግሳጼ ጋር እየለቃቀመች ቦታ ቦታውን የምታስይዝ፣
የሁሉንም ነገር ስርዓት መያዝ የምትቆጣጠር፣ እሁድ ማልዶ መነሳት የለም። Hangover ካለ የእሁድ ተግሳጽ አንዱ አካል ነው፣ ሌላ አይደለም። ከአልጋዬ የወረድኩት ከቀኑ 7 ሰዓት ላይ ነው። የቅዳሜውን ተጽዕኖ በራስ ምታት እያወራረድኩ አይደለም። ስለ ማታው ገጠመኝና አዲስ ስለተገለጠልኝ የሕይወት ምዕራፍ በማብሰልሰል ነው ተኝቼ ያረፈድኩት። ውስጤን ቅሬታ ሲሸረሽረኝ ቆይቶ ነበር ማለት ነው። አለበለዚያ ያንን የመሰለ በኮንክሪት የታነጸ ፍቅር እንዴት በአንዴ ሊነቃነቅ በቃ? ያም ሆነ ይህ ለእኔ የዛሬዋ እሁድ ወቃሽ አይደለችም። የነጻነት ማወጃ ዕለቴ ናት። እሁድ እንደ አሜሪካዋ የነጻነት ሐውልት ቁርጭምጭሚቷ ድረስ ቀሚሷን አንዘርፍፋና ቀንዲሏን ከፍ አድርጋ እንደቆመችው ታየችኝ፣ ፈገግ ብላ። ጓደኛዬ ኤፍራታን ሳሎን መኖሩ ሲነገረኝ ነበር ካልጋዬ የወረድኩት። ባይመጣ ኖሮ ቃናው ከሚጣፍጥ ሐሳብ ጋር ሳልውልም አልቀርም ነበር። ወደ ሳሎን ስገባ በግርምት እያየኝ ነበር። "ምነው በሰላም ነው?" አለኝ። "በሰላም ነው" አልኩት በደፈናው። የውስጤን ብናገር ማን ሊረዳኝ ይችላል? የነጻነትን ትርጉም የሚያውቀው በባርነት ታስሮ የኖረ ብቻ ነው። ከዚህ በፊት ለፍቅር ያደረው ልቤ ብቻ ይመስለኝ ነበር። ዛሬ ነጻነት የተሰማኝ ልቤን ብቻ ባለመሆኑ ጭንቅላቴም፣ እጄም፣ እግሬም፣ መላው ሰውነቴም በፍቅር ባርነት ስር ሲማስን እንደነበረ ተረዳሁ። በረጅሙ ተነፈስኩ። "ዕቃ ሰብረ ያደርክ ይመስላል እኮ አንተ" አለኝ። ካተኮረበት ቴሌቪዥን ላይ አይኖቹን ሳይነቅል የተቅለጠለጠው ግንባሩ ላይ የቴሌቪዥኑ ብርሃን እያንጸባረቀ ቦግ ደብዘዝ ይላል። ማታ የሆነውን ሁሉ አንድም ሳላስቀር ተረኩለት። ኧረ እባክህ የሚገርም ነው፣ የሚገርም አጋጣሚ። ስምረት ራሷ? አዎ፣ አድራሻም ተለዋውጠናል። ወደፊት እንገናኛለን። አንተ ግን ተለውጠሃል። ከዚህ በፊት እንዲህ ተመስጠህ ታወራ የነበረው እኮ ስለ መኪና ብቻ ነበር። አሮጌ መኪና እየገዛሁ መሸጤን ሲተርብ ነው ኩርፊያ ኩርፊያ አለኝ። ኤፍራታ ግን ኩርፊያዬን ከማብረድ ይልቅ ለማባባስ በነገር መውጋቱን ቀጠለበት። የሴት አስመጪና ላኪ ብትሆን ያዋጣሃላ። ከክንዱ ከፍ ብዬ በቡጢ መታሁት። ፊቱን አኮሳትሮ እረፍ፣ የአንተ እጅ እኮ ለቀልድ አይሆንም አለኝ። በዚህ መካከል እናቴ ስለመጣች ኖሪ አባዬ አላት። እኛ ልጆቿ በምንጠራት አባዬ ብሎ ነው የሚጠራት። ከዚህ በኋላ ጸጥታ ሰፍኖ የቴሌቪዥን ፕሮግራሙን ብቻ ማየት ሆነ። አለቢሾ ነበር። ሶስት እንግዶች ጋብዞ ቁልቁል እያየ ያናግራቸዋል። ከተደረደሩት እንግዶች መካከል አንዷ ቀልቤን ሳበችው። ከሐረር የመጣች ድምፃዊ ናት። ልብን ትርክክ የሚያደርግ ቁንጅና አላት። አጠገቤ ወደ ተቀመጠችው እናቴ ጆሮ ጠጋ ብዬ ቆንጆ አይደለችም? አታምርም? አልኳት። በመገረም አየችኝ። እኔም ራሴን በመገረም አየሁት። ካፈርኩ አይመልሰኝ በሚል ኤፍራታንን አሸጋግሬ እያየሁ ቆንጆ ልጅ ነች፣ ባገኛት የኔ ማድረግ አይከብደኝም አልኩት። አባዬ አየሽው ይሄን ጉረኛ ልጅሽን? ማታ ከአንዲት ታዋቂ ተዋናይት ጋር አመሸና ይችን ጉራ ልቡ ላይ ቋጥሮ ይኸው ቡፋውን ይነፋብናል። ጉራ አይደለም፣
ብቻ ምን ያደርጋል፣ ባገኛት እንዴት እንደማሳምናት አሳይህ ነበር። አራ አውቃለሁ፣ አፍህ ቡና እንደሚቆላ መች አጣሁት። ግን የሚያገለግልህ ሌላ ቦታ ነው። እሺ። ያንን የፈረደበት የመኪና መግዛትና አትርፎ መሸጥ ሊለኝ እንደሆነ አላጣሁትም። እያናደደኝ ነው። ሐዋሳ ውስጥ የማውቀው መላኩ የተባለ ኦርጋኒስት፣ ጥበቡ ወርቅዬ፣ ታምራት ደስታና ኃይለ ኢየሱስ ግርማ አብረዋት ነበሩ። ከመላኩ ጋር ከብዙ ጊዜ በኋላ ገና መገናኘታችን ስለነበር ተቃቅፈን ሞቅ ያለ ሰላምታ ተለዋወጥንና ሁሉንም ጨበጥኩ። መላኩ እሺ ባክህ ብሎ ከላይ ታች ሁለመናዬን እየቃኘ ወሬ ሊያስረዝም ሲያስብ ወደ ጆሮው ጠጋ ብዬ በደንብ አስተዋውቀኝ እንጂ አልኩት። በግንባሩ ማንን ሲለኝ ወደ ድምፃዊቷ ጠቆምኩት። ተዋወቂው አላት። እጇን እየዘረጋች ሃርሚ አለች። እንደማላውቃት ሁሉ ሚኒሊክ በማለት ቀዝቀዝ ባለ መንፈስ ተዋወቅኳት። ይቺ ትውውቄ እንዳትደበዝዝና በመዘንጋት እንዳትደመደምብኝ አዘውትሬ ወደ ምሽት ክለቡ በመሄድ ፊቴን አስመታ ጀመር። ሳላቋርጥ የአይንና የግንባር ሰላምታዬን ቀጠልኩበት። ቀስ በቀስም ድምፃውያኑ ክፍል ድረስ በመግባት አገኛት ጀመር። ሁኔታዬን በመረዳት ይመስላል እኔ ስገባ የተቀሩት ድምፃውያን ክፍሏን ጥለውልን ይወጣሉ። ክፍሏ ስለ ፍቅር በፍቅር ድቁስቁስ ያለች የመዋደድ ተምሳሌት ትመስላለች። ከአንዲት አልጋ ውጪ ሌላ መቀመጫ የለባትም። ለእኔ ተስማምታኛለች። ከሃርሚ ጋር ከመራራቅ ይልቅ አቀራርባ እዚያው አንድ አልጋ ላይ አብሮ የመቀመጥ ዕድል ሰጥታኛለች። ሃርሚ አጠገቧ ስቀመጥ እጇን እያፍተለተለች ታቀረቅራለች። በጎን በኩል ስመለከታት እንዲህ አይነት ውበት በእውን ስለመኖሩ ጥርጣሬ ይመታኛል። አይኖቿ ቡዝዝ ብለው ጆሮዋን አንቅታ ታዳምጠኛለች። እሽኩርሚሚቴ ሲመጣ አገጯን ደረቷ ላይ ለጥፋ የበለጠ ታቀረቅራለች። በዚህች ቅጽበት ከእሷ ወደ እኔ የሚንቆረቆር አንዳች ነገር እንዳለ ይሰማኛል፣ ልቤን የሚሞላው። ታዲያ ይህን ብቻችንን ስንሆን ነው። ከሥራ ባልደረቦቿ አንዱ አጠገባችን ካለ እንዲህ ያለ ሁኔታዋ ተለዋውጦ ጭራሽ እንደማላውቃት ትሆንብኛለች። በጣም ትነጫነጫለች። ያኔ ወደ ልቤ ያንቆረቆረችውን መልሳ ታንጠፈጥፈዋለች። ብቸኛ ሆናለሁ። ቅሬታ ይሰማኛል። ተወኝ ትለኛለች። በአንድ ቀን ሁለትና ሶስት ጊዜ ልትቀያየርም ትችላለች። በአካል መገናኘታችንን አደጋ እየመሰለ ይታየኝ ጀመር። ለምን ስልክሽን አትሰጪኝም? አልኳት። ሳታንገራግር የክለቡን የስልክ ቁጥር ሰጠችኝ። ጥቂት ቀናቶች እንደምንም ታግሼ ደወልኩላት። እስክትቀርብ ያለችው አጭር ጊዜ ተለጥጣ ተለጥጣ ከሰዓት በላይ ረዘመችብኝ። ልቤ እየፈጠነ ጉሮሮዬ እየደረቀ ሄሎ፣ ሃሎ፣ ለምን ደወልክ? አውቀሽኛል? አቦ አውቄሃለሁ። ለምን ደወልክ? ናፍቀሽኝ፣ ሌላ ምን ልል እችላለሁ? አቦ ከስራ ላይ ነው ያስጠራኝ። ከናፈኩህ ና። በአንድ ጊዜ ከፍርሃት ድንጋጤ ወደ ደስታ ድንጋጤ ተሸጋገርኩ። ከናፈኩህና ከዳር ሆኖ ለሚሰሙት ነው ተራ ቃል የምትመስለው። በአፍቃሪ ስትመነዘር ቁና ሙሉ ትርጓሜ አላት። የድል ጅማሬ ብስራት። የተንኳኳ ልብ ለማስገባት በቀጭኑ ሲከፈት እንደማለት ነው። ይህንን ተስፋ ስንቅ አድርጌ ከሰፈሬ ከኮልፌ ካሳንቺስ ድረስ ተተኩሼ ወዲያው ደረስኩ። ክለቡ ውስጥ ቡና ተፈልቶ ሞቅ ያለ ጨዋታ ላይ ነበሩ።
የሚገርመው ሀርሜ ገና እኔን ስታየኝ ከመካከል ቱር ብላ ወደ ጓዳ ገባች። እጤ ዱብ አለ። ለምን? ለዚህ ጥያቄ አጥጋቢ መልስ አላገኘሁለትም። መንገዱን ሁሉ አስብ የነበረው እንዴት በናፍቆት እቅፌ ላይ እንደምትወድቅ ነበር። እና አሁን ምን ተፈጠረ? ራሷ ጠርታኝ ስታበቃ እኔን ስታይ ሮጣ ወደ ጓዳ መግባቷ ምን ልትል ፈልጋ ነው? በኋላ የደረስኩበት ድምዳሜ ባለመንታ ጫፍ ሆነ። አንድም የሥራ ባልደረቦቿ ሳትፈልግ እንደማስቸግራት እንዲያውቁላት ትፈልጋለች። አለበለዚያም ከእነሱ ጋር ሆና እኔን ስታይ በናፍቆት የሚለዋወጠውን ስሜቷን ፈርተዋለች። አዘናግቼ ወደ ሮጠችበት ጓዳ ገባሁ። አገኘኋት። ብቻችንን ስንሆን የምታሳየኝን ያ የምወድላትን መሽኮርመም አቀረበችልኝ። ምን ሆነሽ ነው? ምንም። እንዴት ምንም? ምንም በቃ። ወይ ዳይ አልኩ በልቤ። የኔና የሃርሚ ነገር ቀረብ ሽሽት፣ ፈራ ተባ አይነት ስልት ይዞ መፈላለጋችን በእንጥልጥል ላይ ሳለ አንድ ቀን ከአንድ ጓደኛዬ ጋር እዚያው night club ለመገባበዝ እንሄዳለን። እኔ እንደ ቤተኛ እንደ ተቆጠርኩ ስለመጣሁ በር ላይ አልተፈተሽኩም። ስለዚህ ጓደኛዬ የያዘውን መሳሪያ ተቀብየው እሱ ተፈትሾ እስኪገባ እጠባበቀዋለሁ። በዚህ መካከል የሚያውቀኝ ሰው አግኝቶኝ እንደ ቆምን ጓደኛዬ ወደ ውስጥ ይዘልቃል። የምሽት ክለቡ ባለመሙላቱ ጓደኛዬ የተቀመጠበትን ለማየት አልተቸገርኩም ነበር። አላስችላለኝ ናፍቆት ቅድሚያ ሰጥቼ ወደ ሃርሜ አቀናሁ። መተላለፊያው ጋር አራት ያህል ጎረምሶች እየተጨቃጨቁ መንገድ ዘግተው ደረስኩ። የቤቱ አስተናጋጅ በሕግ አምላክ ይላል። እኔን ሲያየኝ እገላግለው ዘንድ መማጸኑን ያዘ። ሂሳብ ይዘውብኝ ሊሄዱ ነው። እኔ ከየት አምጥቼ እንዴ? ዝም ብዬ ለመሄድ አላስቻለኝም። ረጋ በል አልኩት አስተናጋጁን። በጥሞና አስረዳቸው፣ ይከፍሉሃል። አንከፍለውም አለ ከመካከላቸው አንዱ። የጠጣኸውን ምን አገባህ? የማይሸሽበት የነገር አጣብቅኝ ውስጥ ገባሁ። የአራቱም ሰዎች ጉዳይ ከኔ ጋር ሆነ። ኧረ ወንድሞቼ! አንዱ ዘሎ ከግድግዳ ጋር አጣብቆ ያዘኝ። ኧረ ተው ልቀቀኝ! ያነቀበትን እጁን እያከረረው መጣ። ልብሴ ተሰብስቦ ደረቴ ላይ ተከመረ። ወገቤ ተራቆተ። ይሄኔ ጓደኞቹ መደንፋታቸውን ትተው ድንገት ዝም ጭጭ አሉ። እንዲያውም አንደኛው ሽሉክ ብሎ ሄዷል። አስተናጋጁ ደግሞ ሚኒሊክ እባክህ ይቅር፣ በቃ ይቅር ይቅር እያለ እኔን ይማጸነኛል። አንገቴን አንቆ ከግድግዳው ጋር ያጣጋኝ እሱ ሆኖ ሳለ አስተናጋጁ እኔን መማጸኑ ድንጋጤ ውስጥ የከተተው ጉልበተኛው ግራ እንደተጋባ በሚያስታውቅ ሁኔታ ዙሪያውን መገላመጥ ሲጀምር ከጓደኞቹ አንዱ ወደ ጆሮ ተጠግቶ የሆነ ነገር አንሾካሾከለት። ጉልበተኛው ከመቅጽበት ለቀቀኝና ምን ተፍረቱን እኛ እኮ ምንም አላደረግነውም፣ መቼ ሂሳብ አንከፍልም አልን እያለ ወደ አስተናጋጁ በመዞር ሂሳቡ ስንት ነው አለው። አስተናጋጆቹ በልጆቹ ሁኔታ እየተሳሳቁ ወደ ሂሳብ መተሳሰባቸው ሲገቡ እኔም ሄርሜን ላገኝ ወደምችልበት ክፍል አቀናሁ። የለችም ነበር። ያሉትን ድምፃውያን በወቅቱ ጥበቡ ወርቅዬ፣ ታምራት ደስታ፣ ኃይለ ኢየሱስ ግርማ ነበሩ። ስጠይቃቸው እንደሌለች ነገሩኝ። ፊታቸው ላይ ያነበብኩት በቃላት የማይገለጽ ከወትሮው የተለየ ስሜት ኃይለኛ ስጋት ላይ ጣለኝ። በዚያ ላይ አንዳቸውም የተፈጠረውን ነገር በግልጽ ሊነግሩኝ ዝግጁ አልነበሩም። በቃ ስትመለስ እመጣለሁ ክለብ ውስጥ ነኝ ብዬ ወደ ጓደኛዬ ሄድኩ። ምን አግኝቷት ይሆን የሚል ስጋት እየናጠኝ ተረብሼ አመሸሁ። የዛን ቀን ሳላገኛት ነበር ወደ ቤቴ የተመለስኩት። በሌላ ቀን ከታዋቂ ድምፃውያን አንዱ አግኝቶኝ ሰላምታ ከተለዋወጥን በኋላ ሚኒሊክ ባለፈው ጥሩ አልሰራህም አለኝ አለሳልሶ። ምን አጠፋሁ? ታውቀዋለህ እባክህ፣ አሁን ግባ። ምንድን ነው የማውቀው? ንገረኛ። ገትሬ ያዝኩት። ይኸውልህ ሚኒሊክ፣ ሃርሚ በአንተ የተነሳ 3 ቀን ከስራ ቀርታለች። ምን እንዴ? በእኔ የተነሳ እንዴት? ለምን? እሷ ያለችው መሳሪያ ይዞ የመጣው እኔ ሊገለኝ ይሆናል በሚል ነዋ። እንዴ ለምን እገላታለሁ? እንዴ መግደልን ምን አመጣው? ግራ ተጋብቼ በሐሳብ ስናውዝ አመሸሁ። እንዴት አሰበችው? እዚያ የሚያደርስ ምን ምክንያት አለኝና? ገና ትውውቅ ላይ ነን። ጸባይ ለጸባይ እንኳን መቼ ተዋወቅንና ገና በባህሪ አልተግባባን። ስሜት ፍላጎቶቻችንን አልተፈታተሽንም፣ ሚስጥራችንንም አልተካፈልንም። በዚያ ላይ የህሊናዬን የማመዛዘን አቅም የሚያናጋ ጨርቅ የሚያስጥል ይህ ነው የሚባል የጸና ፍቅር እስካሁን ይዞኛል ብዬ አላስብም። እርግጥ ልቤ ከጅሏታል። በመከጀል ላይ ያለ ወጣት ደግሞ መጥበስ እንጂ መግደልን ምን ሲያደርግ ያስበዋል? ያውም ግልጽ የፍቅር ጥያቄ ባልቀረበላት በዚህ ጅምር የፍቅር ክጀላ ወቅት። ደግሞም እኮ በሰው ፊት እኔን ፊት ከመንሳቷ በቀር እስካሁን ቅር የሚያሰኘኝ አንዳችም ነገር አላየሁባትም። ይህም ቢሆን ራስን ውድ አድርጎ ለማቅረብ ከሚደረግ ወጣት የመሆን ፍርጃ ለይቼ ስላላየሁት ቁብም አልሰጠኝም። ታዲያ በምን ምክንያት እሷን ለመግደል አስባለሁ? በኋላ ላይ እንዳጣራሁት ከሆነ መሳሪያ እንደያዝኩ ያዩ ድምፃውያን ፊታቸው ሁሌ መመነጫጨቋን ብቻ በማየት ሊገልሽ መጣ ያሏት። አመነቻቸው። ፈራች፣ ከስራ ቀረች። የኔ ለስላሳ እርግብ ሞትን በየትኛው ተፈጥሮዋ ትጋፈጠው? ሕሊናዬ የስሜት ግጭት ሲንቆራቆስበት ሰነበተ። ትኩሳትና ብርድ፣ ጥቁርና ነጭ፣ እሳትና ውሃ ዝብርቅርቅ ባሉ ሐሳቦች ተተረማመሰ። እንደ አፍቃሪ አይታ ልታፈቅረኝ እንጂ እንደ ነፍሰ ገዳይ ቆጥራ ልትፈራኝ ባለመፈለጌ በእጅጉ ቅር ተሰኘሁ። በንጹሕ ፍቅር እንደቀረብኳት ይገባትም ዘንድ ሁኔታውን ላስረዳት ወሰንኩ። የምትሰራበት ክለብ ሄጄ ስጠይቅ ወደ አረብ ሀገር እንደሄደች ነገሩኝ። ያውም ዛሬ ጠዋት አሉኝ። ቅር አለኝ። በኃይል ተከፋሁ። ክለቡ አስጠላኝ። መዝናናት ታከተኝ። ቤቴ መቀመጥ ቋቅ አለኝ። እንዴት እንዲህ ሆንኩ? ፍቅር ይዞኛል ማለት ነው? ኦ አምላኬ! መቼ የተኮሰችው ነው ዛሬ የጣለኝ? የርቀት ፍቅር ተጎጂ ነኝ። ለማይጨበጥ ተስፋ፣ እውን ለማይሆን ህልም ዳግም ብቻዬን መማሰን አልሻም። ዳግም ሌላ ግርዶሽ፣ ዳግም ሌላ የልብ ጸጥታ። አይሆንም፣ አይሆንም። ራሴን ገሰጽኩት፣ ራሴን ወቀስኩት። ጅል አልኩት። ራሴንም ናኩት። በንቀት የያዘውን ላስጥለው ተፍጨረጨርኩ። 2 ሳምንት ያህል ቢፈጅብኝም አላዳገተኝም።
እሷን ከሚያስታውሱ ቦታዎች ተገልዬ ቆየሁ። ከጥቂት ወራት በኋላ ድንገት ከድምፃዊ ጌዲዮን ዳንኤል ጋር ተገናኘን። በወሬ መካከል ሀርሜ እኮ መጥታለች አለኝ። በግድ ጨኩኜ ያፈንኩትን ናፍቆቴን ያፈነዱ ሁለት ቃላት። በግድ ጨኩኜ ያፈንኩትን ናፍቆቴን ያፈነዱ ሁለት ቃላት። ይሄ ሁሉ ናፍቆት የት አድፍጦ ቆይቶ ነው በዚህ ቃላት ቱግ ያለው? በቃ በዚህ በበቃው ጥሩ። እንደ ተገናኘን ነበረ ስላንተ ያነሳችልኝ አለኝ። ይሄን ሰምቶ ሰው እንዴት አርፎ ቁጭ ይላል? ከተማዋን በጫጩት አሰስኩ። የሐርሜ ዱካ ግን አልተገኘም። ይሁንና ከአንድ ጓደኛዋ ላይ የሞባይል ቁጥሯን አገኘሁ። ባገኘሁት ቅጽበት ደወልኩላት። ስልኬን ከየት አገኘኸው? ማንነቴን ሳልገልጽ እንዴት በድምፄ ብቻ ለየችኝ? የሆነ ደስታ ስሜት ወረረኝ። ከልብ ካለቀሱ እምባ አይገድም፣ ተረት ብቻ አይደለም። አሁን ከእናቴ ጋር ነው የተኛሁት። ነገ እንደዋወል። ጡት እንደሚጠባ ሕፃን እናቷ ጉያ ሽጉጥ ብላ ተኝታ ሳያት ሳቅ አልኩኝ። ያልተለመደውን የፍቅራቸውንም ጽኑነትም አሰብኩ። አባቷስ በሕይወት ካሉ መቼስ በቅናት ርድብን ሳይሉ አይቀርም። ከዚች ቀን በኋላ የተበጠሰው ቀጠለ፣ የተሰበረው ተጠገነ። ኃይልዬ የኦሎምፒያ አካባቢ በከፈተው አዲስ ምሽት ክለብ ስራ ስትጀምር እንደ ወትሮው መመላለስ ጀመርኩ። ይሁንና የተቆጠበ ግንኙነት ላይ በመሆናችን በአይን ከምንቀባበለው መልእክት አልፈን ለመጠጋጋት አልደፈርንም። በተለይም እኔ ስትዘፍን ዝም ብዬ አያታለሁ። የእጇን እንቅስቃሴ አጤናለሁ። መቼም በአይኗ ስታወራ ሌላ ናት። ቦግ ቦግ ስታደርጋቸው ልዩ ናት። አንድ ምሽት እንደተለመደው የማዶ ለማዶ ፍቅሬን አስታምሜ ወደ በረንዳ ለመናፈስ ስወጣ የቤቱ አስተናጋጅ ከኋላ የጠራኝ። ሚኒሊክ ውስጥ ሰው ይፈልግሃል። ማን? ሀርሚ ናት። ደንገጥ አልኩ። አሁንም እደነግጣለሁ። የት ናት? ተንተባተብኩ። ማፈግፈግ አሰኘኝ። አስተናጋጁ የክለቡን ሰፊ አዳራሽ አቋርጦ እየመራ ወዳለችበት ይዞኝ ሲሄድ እግሮቼ እየተማቱብኝ ተከተልኩት። ሀርሜ ጨለማ ባንኮኒ ውስጥ ነበረች። አይኖቿ እየተሻሙ ያገኙትን ብርሃን አባዝተው በመፈንጠቅ ላይ ነበሩ። የጆሮ ማዳመጫዋን ከጆሮዋ ላይ አንስታ አንተ ሳታናግረኝ ልትሄድ ነበር አደለ? አለችኝ። በፍጹም ልሄድ ሳይሆን ንፋስ ፈልጌ ወጣ ማለቴ ነበር። ሀርሜ የቆመችበት ቦታ ጨለም ያለ በመሆኑ ተስተናጋጆቹ ሳያዋት እንድታያቸው አስችሏታል። የጆሮ ማዳመጫ ሰክታ አዲስ ዘፈን በማጥናት ላይ እንደነበረች ነገረችኝ። ከአንዱ ወደ ሌላው ጨዋታ እየዘለልን ብዙ አወራን። ስለ ናፍቆት ሳናነሳ የመነፋፈቅ ስሜት ያላቸውን ብዙ ጨዋታዎች። ሀርሜ የመደባበቅ ፍቅርን ታውቅበታለች። ልንለያይ ስንል የያዝኩትን ሞባይል ተቀብላኝ በግርምት እያየች ይሄ ሞባይል እኮ ውድ ነው፣ ከየት አገኘኸው? ከውጭ የመጣ ሰው ነው፣ ሲመለስ ይሸጣልኝ። ይሄ ነገር ብዙ ጥቅም ሳይኖረው አይቀርም።
እኔ እንጃ ብዙም ነካክቼው አላውቅም።
እስኪ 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 እኔ ልሞክረው።
እየነካካች ተቀበለችኝ።
እኔ እኮ ይሄን 2 ቀን የስልክ ቁጥሬን ቀይሬያለሁ
አለችና የሞባይል ቁጥሯን እኔ ሞባይል ውስጥ በስሟ መዘገበችልኝ። ድብብቋ ይጥማል። በድብብቁ እኔ ላይ የሚጣልብኝ ኃላፊነት ብዙ ቢሆንም አልጠላውም። የእሷንም የእኔንም የሁለታችንንም ደርቤ የመደወል ኃላፊነት ለእኔ ከባድ አይደለም። ዋናው ነገር እንድደውልላት ፍቃደኛ መሆኗ ነው። አዲሱን ሞባይሏን ባላውቅ ኖሮ ቢያንስ ለሳምንት ያህል እንለያይ ነበር። ምሽቱን ስትሰራ ስለምታደር ቀን ቀን ሞባይሏ ዝግ ነው። ስልኳም ተገኝቶ እንደ ልብ ተደውሎ ላትገኝ ትችላለች። አንዳንድ ጊዜም ሌሊት ስደውልላት
አቦ እኔ ስራ ላይ ነኛ
ብላ ትነጫነጫለች። አንድ ቀን ግን ሌሊት 9 ሰዓት አካባቢ ስልኬ ጮኸ። እንደ እውነቱ ከሆነ ደንግጫለሁ። በዚህ ሰዓት ላይ እኔ ሃርሚ ጋር ደውላለሁ እንጂ ተደውሎልኝ አያውቅም። ሃሎ።
ሄሎ፣ ሃርሚ ነኝ።
ስትደውልልኝ ይሄ የመጀመሪያ ጊዜዋ ነው። እሺ።
ይኸውልህ እኔ እንዲህ ነኝ። እሺ፣ ማን ተረብሾ ማን ይቀራል? ከዚህ በፊት ለመጀመሪያ ጊዜ በዚህ ሰዓት ደውለህ ረብሸኸኝ አልነበረም? አሁን ደግሞ የኔ ተራ ነው።
እኔማ በአንቺ የስልክ ጥሪ አልረበሽም፣ ደስ ይለኛል እንጂ። እሷም እኔ ስደውልላት እንዲህ ደስ ይላት ይሆን? ይጥማል። ሲደወልልኝ ከመደወል የበለጠ እንደሚጥም ተሰማኝ።
ምን ነው ዝም አልክ? በእናትህ አውራኝ እስኪ። ሰሞኑን ለምን ጠፋህ?
አለች። ፍንክንክ ብላለች። አሁንም አሁንም ትስቃለች። እኔ ደግሞ በዚያች ሰዓት ለፈጣሪ ጸሎት በማድረስ ላይ ነበርኩ። ይህች ልጅ ለእኔ አድርግልኝ። ጸሎቴን አሟልቼ የፈጣሪን ልቦና ወደ እኔ ለመመለስ ከተቀመጥኩበት አልጋ ላይ ሸርተት ብዬ ተንበረከኩ። በፍቅር የተጎዳሁ ነኝ። በፍቅር የተጎዳሁ ነኝ። በፍቅር መካስ ይኖርብኛል። ይህችን ልጅ የኔ አድርግልኝ። ከዚህ ጸሎት በኋላ ነገሮች እየሰመሩ የሄዱ መሰሉ። ሃርሚ ከእናቷም ጋር በስልክ አስተዋወቀችኝ። ይሄ ለኔ ልዩ ትርጉም ያለው ቀን ነው። ከስሜታዊ ፍቅር ይልቅ ቁም ነገር ላይ የተመሰረተ ግንኙነት የመሻቷ ምልክት ነው። አንድ ቀን ድንገት ደውዬ ለምን አንገናኝም አልኳት።
በጣም ደስ ይለኛል። እንደውም እናቴ ከሐረር መጥታ እኔ ጋ ነው ያለችው። ስለዚህ እናትህን ይዘሃት ብትመጣ ደስ ይለኛል። እናስተዋውቃቸዋለን። እሺ።
ፍቅሬ እንደ ብላቴና ፊት ለፊቴ ሲያድግ አየሁት። ደስ አለኝ፣ ፈነደቅኩ። ያ ጓደኛዬ ኤፍራታን ግን አፉን ሸርመም አድርጎ ከሰርግ የቀደመ የመጀመሪያው ቅልቅል ሲል አሽሟጠጠ። እናቴ ግን ግብዣውን በጸጋ ተቀብላ ሱሪ ባንገት መሆኑን ተቸችው።
ዛሬ አይሆንም፣ ባይሆን ነገ።
ሃርሚን እንዳላስከፋት እየሰጋሁ እናቴ እንዳልተመቻት ነግሬ ይቅርታ ጠየቅኳት።
እሺ፣ ነገር ግን ነገ እንዳትቀሩ እሺ
አለች። እዚህ የሃርሚ መለሳለስ ላይ የጸሎቴ ጣልቃ ገብነት ሳይኖር እንደማይቀር ጠረጠርኩ። ነገሮች ከገመትኩት ፍጥነት በላይ ወደ ቀጣዩ ምዕራፍ እየገሰገሱ መሆኑ ተሰምቶኛል። የቅልቅሉ ቀን መኪናዬ ጋራጅ ስለገባች የጓደኛዬን ተውሼ ወደ ቀጠሮ ስፍራ ገሰገስን። ቃሊቲ በምልክት ከተነገረኝ ቦታ ስደርስ መኪናዬን አቁሜ ስልክ ደወልኩ። ሰው ልካ ወደ ቤቷ ወሰደችን። ዝግጅቱ ምትሃት ነው የሆነብኝ።
ሃርሚና እናቷ በጥንቃቄ ተውበው በደስታ ተቀበሉን። ከእናቴ ጋር የሃርሚን እናት ሳስጨባብጥ አንዳች ነገር ከላይ እስከታች ወረረኝ። ምስራቅ እባላለሁ አለች የሃርሚ እናት። ኢየሩሳሌም አለች የኔ እናት። የምግብ ዝግጅቱ ልዩ ነበር። ከክትፎ ጀምሮ የሌለ የምግብ አይነት አልነበረም። በሽንጣም ጠረጴዛ ላይ ሞልቶ ተደርድሯል። ሃርሚ በእናቴ ፊት እንዳላፍር ብዙ አድርጋለች። በእውነት በሰጠችኝ ክብር እኔም በጣም አከበርኳት። እኔ ከሃርሚ ጎን፣ እናቴ ደግሞ ከእናቷ ጎን ሆነን ፊትና ኋላ ወደ መቀመጫው አመራን። እኔ በበኩሌ ምን ቀረህ ለማለት ዳዳኝ። ተመኘሁ፣ ለመንኩ፣ እግዚአብሔር ሰጠኝ፣ አገኘሁ። ሕይወቴ የሃርሚን ብፌ ተምሳሌት አድርጋ በሐሴት ተሞላች። እናቴና እናቷ ጎን ለጎን ተቀምጠው ምሳ እየበሉ ያወጋሉ። ምስራቅ ሃርሚን የወለደች አትመስልም። ከልጇ ጋር የሚነጻጸር ውበት አላት። የኔም እናት በመንገድ ስንሄድ ማንም ሰው በእናትነት አይጠረጥራትም። ያውም እኮ እኔ ለቤቱ ሁለተኛ ልጅ ሆኜ ነው። ከኔ በታች 5 ወንዶችና አንዲት በስለት የተገኘች ሴት ልጅ አለች። አጠቃላይ 8 ልጆች። እናቴ ታዲያ የእነዚህ ሁሉ ወላጅ አትመስልም። እሷቴ አንድም ያየች አትመስልም። ሁለቱ እናቶቻችን እንደ ጓደኛ ለመተያየት አልከበዳቸውም። ሲሳሳቁ በመካከል ሃርሚ ገብታ
እንደውም ከዚህ በፊት እኮ ሊገለኝ ሽጉጥ ይዞ መጣ ያልኩሽ እሱ እኮ ነው
አለች እናቷን እያየች። ተቀለደብኝ እንጂ ያመረረብኝ አልነበረም። እኔም ስለ ሁኔታው ለማስረዳት ብዙ ጣርኩ። የኔን ጥረት ከጉዳይ የጣፈው አልነበረም። ቢሆንም ቅሉ ድምዳሜው በማማሩ ደግ አደረክ በሚያስብል ቢሆንም ቅሉ ድምዳሜው በማማሩ ደግ አደረክ የሚያስብል መሆኑ ነው በኋላ የገባኝ። እንዲሁ ሲሳቅ ሲጠጣና ሲበላ ተቆይቶ መለያያ ጊዜው ደረሰ። እነ ሃርሚ የጠገብን አልመሰላቸውም። በተደጋጋሚ ቆዩ ይላሉ። እኛ ነን እምቢ ያልነው። በመጨረሻም ቅር እያላቸው ተስማሙ። ታዲያ ቤት እንደገባን በሰላም መድረሳችንን በስልክ እንድናሳውቃቸው አሳስበውን ተለዩን። አቤት ፍቅር! የቅልቅሉን ውጤት ለኤፍራታ ለመንገር ተጣደፍኩ። የታባቱ እያልኩ በልቤ ገሰገስኩ። ከዚያች ዕለት ጀምሮ ሃርሚ የመደባበቅ ፍቅሯን እያለዘበች ለምታደርጋቸው ነገሮች ምክንያት ማፈላለጓን ገታች። ከቅልቅሉ ግብዣ 2 ቀን በኋላ እቤት ቁጭ እንዳልኩ ሞባይሌ ጮኸ። ቁጥሩን ሳየው የሃርሚ ነው። ቀን የእንቅልፏ ሰዓት በመሆኑ በመደወሏ እየተገረምኩ አነሳሁት። ሃርሚ።
እሺ ምኒልክ፣ እንዴት ነህ? ጠፋህ እኮ።
ኧረ አለሁ።
የት ነህ አሁን?
እቤት ነኝ።
በዚህ ሰዓት ቤት ምን ታደርጋለህ?
የሀፍረት ፍቅሯን ያህል የበላይነት የሚነበብበት ፍቅሯም ይጥማል። ለሆነ ጉዳይ መጥቼ ነው አልኳት በማሽሟጠጥ።
እሺ በእናትህ አሁን ስራ ከሌለ ብትመጣና ብንገናኝ ደስ ይለኛል።
ተገኝቶ ነው አለ ልቤ። የት እንገናኝ?
በቃ ላሊበላ እንገናኛ።
ጥሩ ብዬ ስልኬን እንደዘጋሁ ጓደኛዬ ሊያ ጋ ደውዬ መኪናዋን እንድታወሳኝ ጠየቅኳት።
ያንተስ መኪና?
ጋራዥ ገብታለች።
እኔም እኮ እፈልጋታለሁ በእናትህ።
ታዲያ ምን ይሻላል?
ባይሆን ቤት መጥቼ ቀጠሮ ቦታ ላደርስህ። መኪና የሌለው ሰው ነው እንዴ የቀጠርከው?
አለች ሊያ። ሽሙጧን ወደ ጎን ብዬ ይሁን ነይና አድርሽኝ አልኳት። በዚሁ ተስማምተን ላሊበላ ሆቴል አድርሳኝ ሃርሚ እስክትመጣ አብረን መጠበቅ ጀመርን።
ማንን ነው የምትጠብቀው?
የሴት ጓደኛ።
እህት ወይስ ፍቅረኛ?
ፍቅረኛ። በተቀመጠችበት ከወገቧ በላይ ወደ እኔ ዞራ በጉጉት ትክ ብላ እያየችኝ
ማዕድን መጣች እንዴ በእናትህ?
ስንጥር ያለ ነገር ልቤ ላይ ሲሰካ ተሰማኝ። የማትረሳ ልጅ የረሳሁ እኔ ማን ነኝ ስል ራሴን ጠየቅኩ። ኧረ እኔ በሕይወት መኖሯንም አላውቅ አልኳት ባጭሩ።
እና ሌላ girlfriend ይዣለሁ ነው የምትለኝ? እኔ አላምንም።
ሁለመናዋ ለወሬ ተነቃቅቶ ተቅበጠበጠች። ብታምኝም ባታምኝም እውነቱ ይሄ ነው። ሌላ ዜማ እያጠናሁ ነው አልኳት ፍርጥ አድርጌ። በመገረም ትክ ብላ አይታኝ
እኔ አላምንም። በፊትም እልህ የነበረው እኮ ይሄንኑ ነው። የሚገርም ለውጥ ነው። እንዴት ልብ ብዬ አላየውህም? እና አሁን የቀጠርካት እሷን ነው?
ራሴን በአዎንታ ነቀነቅኩላት።
ማናት?
አስተዋውቅሻለሁ።
No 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 no፣ አያስፈልግም።
ለምን?
አሁን አይደለም። ያልጸና ፍቅር ሰበቡ አይታወቅም። እሺ።
እንዲህ እያወራን እኛ ሴቶች ይህን ይህን እንወዳለን፣ ይህን ይህን ደግሞ እንጠላለን እያለች ሴት ልጅ እንዴት treat ማድረግ እንዳለብኝ በምሳሌ ስትመክረኝ፣ እኔ የምመለከተው ግን የሃርሚን መኪና ነበር። ከእሷ DX ይልቅ ብዙ መኪኖች እየገቡ ሲወጡ ይታያል። በመጨረሻ አንዲት ላዳ ታክሲ መጥታ ቆመች። ከሹፌሩ አጠገብ ሃርሜ ቁጭ ብላ ነበር። ሊያን በቃ ነይ ላስተዋውቅሽ አልኳት።
No no no፣ በፍጹም አሁን አይደለም። ሌላ ጊዜ ታስተዋውቀኛለሽ። አሁን ባታየኝ ነው የሚሻለው
ብላኝ ከመኪናዋ ወርጄላት ሄደች። ወዲያው ስልኬ ጮኸ። ስመለከተው ሃርሚ ይላል። እንዳየኋት ነግሬያት ላዳው ውስጥ ገባሁ። እጠብቅ የነበረው ያንቺን መኪና ነበር።
መኪናዬ ጋራጅ ነች። እንደውም አሁን ሳይጨርሳት አይቀርም። መጀመሪያ ወደ ጋራዥ እንሂድ እሺ
ብላኝ ወደዚያው አቀናን። ስንደርስ እንደታሰበው መኪናዋ ተሰርታ አልተጠናቀቀችም። ምሳ ሰዓት ስለነበረ እዛው አካባቢ ተመግበን ስንመለስ ሁለት ወንዶች ሃርሚን ሲጠብቋት አገኘናቸው።
በጣም የምቀርባቸው ጓደኞቼ ናቸው
ብላ አስተዋወቀች። መኪናዋን መጠባበቅ ጀመርን። የመኪናዋ ችግር መሪዋ ላይ ስለነበር እስኪስተካከል ሲፈታና ሲገጠም እስከ 11 ሰዓት አስጠበቀን። ከጋራጅ ስንወጣ እሺ ወዴት ነው ብዬ ጠየቅኩ። ቀድማ የመለሰችው ሃርሚ ነበረች።
እስኪ ጋብዘን።
ምን ችግር አለ? ደስ ይለኛል። ቤት ልውሰዳችሁ እንዴ አልኳት።
ደስ ይለኛል
ስትል ጓደኞቿ ጣልቃ ገቡ። እኛን የት ልትተውን ነው? አብሯችሁ ነዋ። ያለነው 22 አካባቢ ነው። ከ22 ኮልፌ ደግሞ አዲስ አበባን ከጫፍ ጫፍ ማዳረስ ማለት ነው። ለምን እንደሆነ እንጃ የሃርሚን እኔ ቤት መሄድ አጥብቄ ፈለግኩት። እሷን ለማግኘት የሚሄደውን መንገድ እንድታይና የፍቅሬን ጽናት እንድትገምት ይሆን? እኔ እንጃ። ብቻ
በትራፊክ ተጨናንቆ እንደ አንጀት የሚሳበውን መንገድ ተያያዝነው። በየመካከሉ ሶስቱም አልደረስንም እያሉ ይጠይቃሉ። መድረስ ህልም ሆነባቸው። መቼም አንዴ መንገድ ጀምረናል ብለው በይሉኝታ እንደሚጓዙ ያስታውቅባቸዋል። መድረስ አይቀርምና ደረስን። ቤተሰቦቼ ግቢ ውስጥ የተቀለሰች አንድ ክፍል ቤት ነው ያለችኝ። ከመጥበቧ ውጪ ያየ የሚያፈቅራት አይነት ጥርት ያለች ውብ ቤት ናት ያለችኝ። ቤቴን ያዩ ጓደኞቼ ትንሿ ሸራተን ይሏታል። ኤፍራታን እንኳን ስፖኪዮና ፍሬቻ ቢገጠምላት baby ፊያት ናት ይላታል። ሃርሚ ጫማዋን አውልቃ ገና እንደገባች ተደምማ ቀረች። ማን ትሆን አንተን የምታገባ ስትል በመደነቅ ቅልቅል ጠየቀች። ቤቷ ያላት ሁሉ ለግብዣ ቀረበ። ሻይ፣ የፎቶ አልበም፣ ሙዚቃ፣ በቃ። አልበሙ ውስጥ ከፎቶዎቹ መካከል ማዕድን ብቅ ማለቱ አልቀረም። ይህቺ ማናት? መዋሸት አልቻልኩም። እውነቱን ተናግሬ የመሸበት ለማደር ቆረጥኩ። እያወራሁ ሃርሚን ለማየት አልደፈርኩም። ከጸጥታዋ ውስጥም ቢሆን ደስ እንዳልተሰኘች ለመረዳት አላዳገተኝም። ለማካካስ ይረዳኝ ዘንድ ከልብ እንደማስባት ይገልጽልኝም ዘንድ ሃርሚን አስነስቼ ቁም ሳጥኔን በመክፈት ፊት ለፊት የተለጠፈውን የእሷን የሙዚቃ አልበም ፖስተር አሳየኋት። የተሰበረው ሲጠገን የወላለቀው ቦታው ላይ ሲገጠም ይታወቀኝ ነበር። ለመሄድ ስንነሳ ወደ ጆሮዬ ጠጋ ብላ
ሚኒሊክ፣ እነሱ ወደ ቤታቸው ነው የሚሄዱት። ስለዚህ አብረኸኝ ሁን እሺ? ምክንያቱ ይገባላ።
ራሴን ባውንታ ነቀነቅኩላት። ባላውቀውም መቼም ስለምወድህ ነው አትለኝም።
አልገባህም? መኪናው በደንብ ስለመስራቱ እርግጠኛ አይደለሁም። መንገድ ላይ ቢበላሽ ምን ሆናለሁ? ስለዚህ አብረኸኝ መሆን ይጠቅመኛል።
ምን አለ ስለምወድህ ነው ብትል። ብዙም ደስ እንዳይለኝ ፈልጋ ይሆን እንጂ ይሄ ምክንያት አይሆንም። መኪናው መንገድ ላይ ቢበላሽ ሞባይል አለ፣ መደወል ነው። በልቤ እየተነጫነጭኩ ጓደኞቿን ካሳንቺስ አደረስኳቸው። እሷን ደግሞ ቡፌ ዲላ ጋር።
ይቅርታ ሚኒሊክ፣ ስለምፈራ ውረድና ከኋላ ኪስ በፌስታል ልብስ አለ አቀብለኝ። ልብስ መቀየር አለብኝ፣ የለበስኩት ለክለብ ስለማይሆን ነው።
አቀበልኳት። ወደ ኋላ ወንበር ሄዳ ቀየረች። በሳምንት 2 ቀን የምትሰራበት ቡፌ ዲላ ጋር ገብታ ለተወሰነ ሰዓት ቆይታ እስክትወጣ ድረስ ቢራ ይዤ ጠበቅኳት። ከዚያ በቋሚነት ወደምትሰራበት ወደ ኃይልዬ ቤት። እዚያ ከኔ ጋር መታየት ስላልፈለገች መኪናዋን ሰጥቻት በኮንትራት ታክሲ ወደ ቤቴ ተመለስኩ። በሰላም መግባቴን ደውላ አረጋገጠች። ነገሮች ፈር እየያዙና አቅጣጫቸው በቅጡ እያሳወቁ መጡ። ሃርሚ ደጋግማ ትደውልልኛለች።
አሁን ከመድረክ ወርጄ ማረፊያ ክፍል ብቻዬን ሁኜ ነው የደወልኩልህ። ከእንቅልፍ ቀሰቀስኩ እንዴ? የኔ ጌታ
የሚለውን ቃል ማሳረጊያዋ ቢሆን ምን አለበት ስል እመኛለሁ። ረዥም ሰዓት ልብ የሚያሞቅ ወሬ፣ ፍቅር ነው ሳንል ስለ ፍቅር ማውራት። ጨዋታው ልብ የሚያሞቅ ብቻ አይደለም፣ በመካከል መሳለልም አይጠፋም። በጨዋታ ቃና እንደ ጨዋታ ተደርጎ እንደ ጨዋታ ተለሳልሶ ከረር ያለ ርዕሰ ጉዳይ ይነሳል። የወደፊቱ ግንኙነት ላይ የመወሰን ኃይል ያለው ርዕሰ ጉዳይ።
እኔ የምልህ
አንቺ የምትይኝ
ለመሆኑ እስካሁን የሴት ጓደኛ ግን የለህም?
የጨዋታችን አካል ይመስላል፣ ግን አይደለም። እንደ ጨዋታ ቢቀርብም እንደ ጨዋታ የማይስተናገድ ኮስታራ ርዕሰ ጉዳይ። ይገርምሻል በማለት የማዕድንን ታሪክ ከሀ እስከ ፐ አወራሁላት።
6 እና 7 ዓመት ምን ሆነ ነው?
አጋነነችው። ፍቅር ነዋ። የዚህን ያህል የጠበቅኳት እኮ እሷን የምተካ ሴት ስላላጋጠመኝ ነበር። አልተዋጠላትም። ግን ደግሞ እውነት ነው። በዚህ መካከል የእሷ ዘፈን መግቢያ intro ስለተጀመረ ነገ እንደዋወል ተባብለን እየተቻኮለች ተለየችኝ። ከዚህ በኋላ ልብን ከፍና ዝቅ በሚያደርግ ሐሳብ እየዋለልኩ ነጋ። ነግቶም ሃርሜ እስከ ቀኑ 9 ሰዓት ድረስ ስለምትተኛ ስልኳ ዝግ ነው። እየተንቆራጠጥኩ አረፈድኩ፣ ዋልኩ፣ አመሸሁ። እናም ደወልኩላት። ስቃዬን ተረድታልኝ በሚንከባከብ ድምጿ አስታመመችኝ። አስታማኝ ላለመለየት ጨርሶ የሚፈውስ ተስፋ ሰጠችኝ። ማንም ሊያምን በማይችልበት አኳኋን እቤቴ ልትመጣ ተቀጣጠርን። ህልም ነው የመሰለኝ ስነቃ የማጣው። የማንቂያው ድምፅ በሞባይል ጩኸት በኩል መጣ ይሆን? እኔ እንጃ። ግን ሞባይሌ እየጮኸ ነበር። ምናልባት ሃርሜ አልተመቸኝም ልትለኝ ይሆን? ቁጥሩን ሳየው የእሱ አልነበረም። በረጅሙ ተነፈስኩ። ሊያ ጓደኛዬ ነበረች። ሃሎ
ሃሎ ሚኒ፣ ዛሬ አንተ ቤት ለመምጣት አስበን ነበረ።
ጥሩ ኑ፣ ጥሩ ኑ አልኩ ይሉኝታ ይዞኝ። አፌ የሚናገረው ልቤ የሚያስበውን አልነበረም። ሊያና ጓደኛዋ ከመጡ በኋላ ዛሬ ሃርሚን እዚህ ቤት ቀጥሬያታለሁ፣ ትመጣለች ብዬ አስባለሁ። አይደብራችሁም አይደል አልኳት።
እንዴ ለምን ቀድመህ አልነገርከኝም ነበረ?
እየተቅለሰለስኩ ዝም አልኳት። ጓዛቸውን ይዘው መጥተው ነበርና ይሄን ብለው አልተመለሱም። ሃርሚ ይደብራት ይሆን? የማምሰለስለው ነበር። ወይም እኮ ላትመጣ ትችላለች። ራሴን ለማጽናናት እየሞከርኩ ነበር። ግን ሃርሚ ደወለች።
እየመጣው ነው፣ መንገድ ላይ ነኝ።
ጉድ ፈላ። እየጠበቅኩሽ ነው። ግን
ግን ምን?
ግን ሃርሚ ድንገት ጓደኞቼ መጥተዋል፣ አይደብርሽም አይደል?
ምንም ችግር የለውም።
ባፏ ይሄን ትበል እንጂ ድምጿ ውስጥ ቅሬታዋን የሰማሁ መሰለኝ። ተብከነከንኩ። የማይነሳ ዕቃ አንስቼ መልሼ አስቀምጣለሁ። ከግማሽ ሰዓት በኋላ ሃርሚ ደረሰች። የግቢው በር ተከፍቶላት መኪናዋን እንዳስገባች ስሮጥ ሄጄ ተቀበልኳት። የኔ ልዕልት በጣም ዘንጣ ነበር። የኔ ኩራት። በእሷ መዘነጥ ውስጥ ለራሴ የምሰጠው ክብር ይጨምራል። አይዞሽ እንዳትፈሪ፣ የቅርብ ጓደኞቼ ናቸው እሺ እያልኩ ይዣት ገባሁ። አስተዋወቅኳት። ጓደኞቼ አልጋ ላይ ነበሩ። እሷ ፊት ለፊት የተነጠፈው አረቢያን መጅሊስ ላይ ተቀመጠች። ግርማዋ የቤቱን ወትሯዊ ሁኔታ ከመቅጽበት ቀየረው። ጓደኞቼ እየተንሾካሾኩ ያወራሉ። እኔ ዝም ብዬ እሷን እሷን አያለሁ። እሷ እዛች ትንሽ የድምፃውያን ማረፊያ ውስጥ እንደምትቀመጠው በማፈር አቀርቅራ ጣቷን ታፍተለትላለች። ጓደኞቼ ባይኖሩ ምን እላት ነበር? ምን አደርጋት ነበር ብዬ አሰብኩና ብቻችንን የምንሆንበትን ጊዜ እየናፈኩ ሳለ ድንገት ሊያ ብድግ አለችና የተጨማደደ ቀሚሷን እያስተካከለች
እንሂድ
አለች። የእነሱን መሄድ በጉጉት የምጠብቀው ቢሆንም መኪና ስለያዙ በጊዜ ይሄዳሉ ብዬ አላሰብኩም ነበር።
እናም አላግደረደርኳቸውም። ጥድፍ ጥድፍ እያሉ ወጡልን። ጆሮዬን አቅንቼ ሳዳምጥ መኪናቸው ተቆስቁሶ ከግቢው ወጥተው ሄዱ። ዞር ብዬ ወደ ሃርሚ ተመለከትኩ። እግሯን አጣጥፋ አረቢያን መጅልሱ ላይ እንደተቀመጠች ነች። አቀማመጧ ያልተመቻት ቢያስመስላትም ፊቷ የበለጠ ዘና እንዳለች ይለፈልፋል። ጓደኞቼ ስለሄዱ ደስ የተሰኘች ትመስላለች። አልጋው ጫፍ ላይ ተቀምጬ ቀና ስትል በግራ እጄ እየተመተምኩ አጠገቤ እንድትቀመጥ ምልክት አሳየኋት። ልቤ እየነጠረ ደረቴን ይደቃው ጀመር። ሃርሚ እንዳቀረቀረች መጥታ አጠገቤ ተቀመጠች። ከሚያማምሩ እግሮቿ ላይ አይኖቼን ሳልነቅል እጇን በእጆቼ ዳብሼ አገኘኋቸው። ይሞቃሉ። ሳብ አድርጌ ቀለበት ጣቷን ነጥዬ እየነካካሁ ቆየሁ። ጣቴን ቀለበት እንደያዘ በማስመሰል ሐሳባዊ የጋብቻ ቃል ኪዳን አደረግኩላት። ቀና ብላ አየችኝ። እኔም ተደፋፍሬ አየኋት። የሐሳብ ቃል ኪዳን ቀለበቱን እንደምታይ ሁሉ ጣቶቿን ዘርግታ መልከት አድርጋ ፈገግ አለች። ከቀለበት በኋላ ምንድን ነው የሚከተለው? ከንፈር ላይ መሳም። አይኖቼን ጨፍኜ አገጯን ደግፌ ቀና አደረግኩና ከንፈሯን ሳም አደረግኩ። ሃርሜ የከንፈሮቼ አስተናጋጅ ብቻ ሆና አልቀረችም። ለመስተናገድም ወደ ከንፈሮቼ ተጠጋች። ሳም ሳም፣ እቅፍ፣ ጥብቅ አድርጌ እቅፍ። እቅፋቴን ሳላላላ እንዳያስኳት ወደ ኋላ የወደቅኩ። መሳሳሜን ሳላቋርጥ ከስሬ አድርጌ እጄን በመስደድ መብራቶቹን የሚያደበዝዘውን ቁልፍ ዲመሩን ዞር ዞር እያደረግኩ የቤቱን ብርሃን ቀነስኩት። ፍርሃቴ አብሮ ቀነሰ። እንኳን እጆቼ አይኖቼም የሚፈሯቸውን ቦታዎች ሁሉ ዳሰስኩ። አንገቷን፣ ደረቷን፣ አንገቴ ላይ የተጠመጠሙትን እጆቿን ተከትዬ ወደ ጀርባዋ፣ ከዛ ደግሞ ወደ ወገቧ ወረድኩ። የወገቧን አቅጣጫ ተከትዬ ወደ ሆዷ፣ እንደ ጽላት የምፈራው አካሏን ሁሉ ዳሰስኩ። ሃርሜ መልስ እየሰጠችኝ ያለው ለመሳሜ ብቻ ነበር። የሸሚዜን ቁልፎች እሺ ያለውን እየከፈትኩ እምቢ ያለውን እየበጠስኩ ደረቴን አራቆትኩት። የእሷን በክብር ቀስ ብዬ አወለቅኩላት። ሃርሚ እናቷ ገላዋን ልታጥባት እንደምታዘጋጃት ሕፃን ዝም ስልምልም የሚለው መብራት ለመጨላለም የሚሞክር የፀሐይ ጥልቀትን ይመስላል። የሃርሚን ቀይ ገላ የማር ወለላ አስመስሎታል። ሁሉም ነገር የማይታመንና ህልም መሰል ትዕይንት ሆነብኝ። የምሰማው የአስቴር አወቀ የፍቅር ዘፈን ከሃርሚ የሲቃ ድምፅ ጋር ተቀላቅሎ ወደ ጆሮዬ ይንቆረቆራል። እና ምን ቀረ? ገላችንን አለበስኩት። ሁለታችንም ጫን ጫን እያልን እየተነፈስን ነበር። በዚህ መካከል ሞባይሌ ጮኸ። ትንሽ ቀደም ቢል ኖሮ ብዙ ነገር ያበላሽ እንደነበር እያሰብኩ አነሳሁት። ሃሎ፣ እየተነፈስኩ ነው። ሃሎ፣ ሊያ ነበረች። እዚያው ቤት ነህ? በተቆራረጠ ድምፅ አዎ አዎ፣ ሃርሜም አለች አልኳት። በሽሙጥ እየሳቀች
ጥሩ፣ ለሆነ ጉዳይ ፈልጌ ነበር፣ ተወው በቃ።
ተዘጋ። ሃርሚ እጇን እያርገበገበች
ወይኔ ወይኔ ጉዳችን! እንዲህ እየተነፈስክ ስታናግራት ምን አለች?
ምን ችግር አለው አልኳት።
በእንዲህ አይነት ሁኔታ ማንም እንዲያውቀኝ አልፈልግም
አለች። ንግግሯ ጥቂት ቅር አሰኘኝ። ከህልም ወደ እውን፣ ከሚታይ ወደሚዳሰስ፣ ከመጎምጀት ወደ መቅመስ ያሸጋገርኩትን ፍቅር መልሳ ወደ አጠራጣሪ ሁኔታ የከተተችብኝ መሰለኝ። ይሄን ፍቅር ማጣት ከገባሁበት ከአዲስ ዓለም መውጣት አልሻም። ሃርሚ የኔ የዘላለሜ የመጨረሻዬ መሆን አለባት።